የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። በጥርጣሬ ብቻ ነገርን ሳያጣሩ እውነትን ሳይጨብጡ ከልክ በላይ መናደድና የመጠጥ ሱሰኛ መሆን የትም እንደማያደርስ ዶክተር አብይ ለኤርምያስ ነግሮታል። ኤርምያስ ግን የሰማ አይመስልም። ያስ ዮናስ እንዴት ሆኖ ይሆን? ልቡ በሐዘን እንደተሰበረ በዳምጤ ድርጊት እንዳረረ ነው ወይስ ወደ ቀልቡ ተመልሶ ወደፊት ማድረግ ስላለበት ማሰብ ጀምሮ ይሆን? ክፍል 231ን እንከታተል።
በይ እናቴ፣ ረከቦቱን ፊቱን ወዲህ አዙረሽ እሱ ዘንድ አኑሪው። ማለፊያ በይ አበባውን በተን በተን አድርጊው።
እንዴ እንዴት ነው እሱ ነገሩ አባዬ?
ታዲያ ይህን የመሰለ ማለፊያ መናፈሻ እያለን አንዳንዴ ከሳሎን ወጣ ብለን እየተናፈስን ቡና ብንጠጣ ምን ይለናል ብለሽ።
እሱማ ምንም አይለንም፣ ግን
በይ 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 ጠጁን ቅጅልኝ። ለስላሳውን ያመጣሁት ለእናንተ ነው። ነው ወይስ አንቺም ከጠጁ ትጠጪ የኔ ልጅ?
ኧረ እባክህ በላ ደግሞ ጠጥቼ የማላውቀውን ነገር አጠጥተህ ስታንጀበርራው ለኛ።
በይ እስኪ አረፍ በይ የኔ እናት በይ።
አባዬ ግን ሁል ጊዜ እንደ ሰሞኑ ብትሆን በጣም ጥሩ ነበር።
ሰሞኑን እንዴት እንዴት ሆንኩ? በይ
በቃ አትቆጣም፣ ልምታችሁ አትልም፣ አብረህን ትጫወታለህ። ይኸው ዛሬ ደግሞ አርገው የማታውቀውን ስጋ፣ ጠጅ፣ ዳቦ፣ ለስላሳ ተሸክመ መጥተህ በረንዳ ላይ ቡና እየጠጣን ካልተጫወትን አልከን።
አይዞሽ ልጄ፣ ገና ብዙ ነገር አሳይሻለሁ።
ወቸ ጉድ! እስኪ ባጉል ሰዓት አሁን መጥቶ ጥበብ ቀሚስ ካለበሳችሁ ብሎ ማጨናነቅ እንደው እስቲ አሁን ምን ይሉታል?
አቤት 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 አቤት! እንደው ሙሉዬ እንዴት እንዴት እንዳማረብሽ ብታዩ።
አይ የተውኝ እስቲ ያሸንጉልኝ እናቴ።
እኔ ልሙትልሽ፣ እንዲያው አበባ ነው የመሰልሽው አይደል እንዴ ላምሮቴ?
አዎ በጣም አምሮባታል።
እንዴ ታዲያ ወዴት ነው የምትሄጂው? እሱ እንዴ ነይ እንጂ ሙሌ፣ እዚህ አረፍ በይ።
እኔ እርሶ ዘንድ ተቀምጬ ኋላ እንዴ ቡናውን ማላፈላው ነው።
እንዴ ላምሮትስ?
አሁን እማዬ እኔ አፈለዋለሁ።
አይ ተውኝ እስቲ እናቴ፣ እኔው ባፈላው ነው የሚሻለኝ።
ደህና በይ ላምሮቴ፣ ጠጁን ቅጅላትና ስጋውን ከታትፈሽ ጠበስ ጠበስ አድርጊው።
አይሆንም፣ እኔው ራሴ ነኝ የምጠብሰው።
እንዴ ምን ማለትሽ ነው ሙሉ?
አዎን ልጄ መክሬ ሙያዋን የሆነችውን እንጃ እንጂ እንደው ፍዝዝ ቅዝዝ ማለት አብዝታለች።
ምን ነው ላምሮቴ? ምን ነው ምን አገኘሽ?
ኧረ እኔ ምንም አላገኘኝም።
እና ምንም ሳያገኝሽ ነው ያላመልሽ መሬት መጫሪያ ዘወተርሽው?
አይዞሽ ልጄ፣ እንዴ እኔ አባትሽ እያለሁ ልጄ መሬት አትጭርም። ኦክ የወደድሽውን ነገር ካለም ትነግርኝና እገዛልሻለሁ። አሁን ግን ነይ ተጫወች፣ ነይ።
እሺ እጫወታለሁ አባቢ።
ተመስገን ተመስገን አምላኬ።
ቤቴን እንደው ከጸብና ከጩኸት አውጥተህ የደስታና የፍቅር ያረክልኝ አምላክ ክብር ምስጋና ይድረስህ።
አሜን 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 የኔ እናት አሜን።
ጎሽ አይ የኔ ወላዲት አምላክ ከቤተሰቡ መሀል መክረሚያውን ሁሉ እንደው ልጄ ጎሎ ቅር ብሎኝ ነበር፣ መጣ መሰለኝ።
እንዴ ምንድን ነው እሱ ነገሩ?
ዮናስዬ ና ና እስኪ አረፍ በል የኔ ልጅ ና።
አንተ አባዬ እኔን ልጄ ዮናስዬ እንዴ
ምን ዮንዬ እንዴ ቁጭ በል እስኪ ቁጭ በል ዮናሴ። እንዴ አባቴ ያመጡት ጥሩ የሽንጥ ስጋ አለ። ማለፊያ መክሰስ ሰርቼ ነው ማበላህ። በቃ
እና እኛም ቤት እንዲህ በፍቅር ተሰባስቦ መጨዋወቱ ወግ ተጀመረ።
ሰሞኑን አንተ በጊዜ ስለማትገባ ነው እንጂ እማዬና አባዬ ተጣልተው ከታረቁ በኋላ እኮ የቤታችን አጠቃላይ ሁኔታ እንዳለ ተለውጧል።
አቤት አቤት አቤት!
ዮናሴ
የምን አቤት አቤት ነው እሱ? ሳሩ፣ ጀበናው፣ ስኒው፣ አበባው ያስደስታል እንጂ።
አዎ በጣም በጣም ያስደስታል። በተለይ ባዘገይ በተለይ ባይረፍድብን ኖሮ።
እንዴ ዮናስ
አይዞህ የኔ ልጅ። እንዴ ምን ነው አልዘገየንም፣ አልረፈደብንም እኮ ዮኒ
ሙሉዬ ሙሉዬ የኔ እናት።
እንዴ ኧረ እንዴት ነው ነገሩ? እንዴ ኧረ ልጄን እንዴ ምን አገኘብኝ ዘመዶቼ?
እንዴት አይነት ነገር ነው እሱ? ኧረ እባክህን ሴትዮዋን ልቀቃት እንዴ ዮናስ።
እማዬ እኮ ሙሉዬ እኮ ምንም አታውቅ ንጹህ ሰው ነች እኮ።
እንዴ ኧረ እባክህ ዮኒ በቃ ደስታችንን እኮ እያደፈረስከው ነው።
ላምሪ ላምሪ፣ አንቺም እኮ የኔ ቆንጆ።
እንዴ ነውና ገዝሙ ልጁ እንዴ እናትና እህቱ አንገት ስር እንዴ እየተወሸቀ የሚያስለቅስ ምን ሰይጣን አግኝቶታል እንዴ? ምን
እኔ ምንም አላገኘኝም አባዬ፣ ግን አንተ ላምሮት ሙሉዬ፣ ወይኔ ዮናስ።
ኧረ ምንድን ነው ጉዱ? እንዴ እንዴ እንዴት አባቴ ልሁን እንዴ? ኧረ የት ልግባው ዘመዶቼ እባካችሁ ምን ሆኖ ነው?
አይ ምን ነው ገዝሙ ምን አይነቱ ነው እንዴ? ገና ለገና እሱ ሰክሮ የመጣ እንደሆነ እዚህ እንዴ
አሁን አባዬ ሰክሬያለሁ። አዎ ያሰከረኝ ግን መጠጥ አይደለም።
እና ምንድን
ደረቅ ሜዳ ላይ መዘርጋቱን፣ አበባው artificial፣ ጀበና ውስጥ ያለውን ቡና የውሸት መሆኑን ማወቄ ነው ያሰከረኝ።
እንዴ ዮናስ
አይድሌ አይድሌ ልክፍት ነው ልጄ። ልጄን ምናምን አዙረውበት ነው እባካችሁ።
ሙሉዬ ሁሉም ባዶ ሲሆንብሽ አጠገብሽ ያሉት ሰዎች ሁሉ እንደ ጉም የሚታዩ ግን የማይዳሰሱ ኋላም እንደ ጉም ተነው የሚጠፉ መሆኑ ሲታወቅሽ።
እኔ እንግዲህ እንዴ ስማ፣ እንዲህ አይነቱን እብደት እዚህ ተቀምጬ አልሰማ።
አትሂድ አባዬ፣ ከእንግዲህ ሄደህ ምንም አታመጣም። እስከ ዛሬ ይበቃናል። ባይሆን እኔ ዝም እልልሃለሁ።
በቃሽ፣ በሉ በሉ ተቀመጡ። ዮኒዬ አንተም አረፍ በል አረፍ በልልኝ እስቲ ልጄ፣ እስቲ ቁጭ በል።
እሺ እቀመጣለሁ። ተቀምጬ እያየኋችሁ አጠገብ የሆናችሁ በልቤ እየናፈቃችሁ አለቅሳለሁ።
ምን ነው አንቺ፣ ምን ነው ወዲያ እልፍ ብለሽ ብትለቅሚ?
እልፍ በይ እልፍ በይ ባልሽን ቁጥር እኮ ታልፍ ታልፍ ተሚለቀመው እንጨት ታለበት ቦታ እኮ ራኩ።
ጉዳይሽ ነዋ።
ኧረ ተይ ኧረ ተይ ጓዴ ተይ። በራኩሽ ቁጥር አንቺው እየቀረብሽ መራቂያ እንዳላሳጣሽኝ በአንቺ ብሶ ግፍ ተናግረሽ አታስቀይምኝ ተይ።
እኮ ማን መሆኑ ነው ተቀያሚው? አንቺው።
ለምን አልቀየምም? ሰው መሆን የቀረ።
ኧረ ሰው ነሽ ሰው ነሽ። ኧረ ግቴ ድንቄም ሰው አለረኛ።
አምናና አቻምናን አትርሻቸው እስቲቴ። ተኔ ተለይተሽ ምንጭ መውረዱን እኔ አብሬሽ ታልኖር እንጨት ለቀማ መውጣቱን ትጠየፊያቸው የነበሩትን ያለፉ ጊዜያትን አትርሻቸው እስቲቴ።
አይ እናቴ፣ እሱ እኮ ፊት ነው። ያኔ ደግሞ ስላለፈ ክረምት ቤት አይሰሩበት ይሉትን ተረት አልሰማሽም ልበል?
ዛዲያን እኔና አንቺ ምኑ ነው እሱ ያለፈብን? በይ ትላንትም ጓዴ ነበርሽ፣ ይኸው ዛሬም ጓዴ ነሽ።
እኔም አምናም ታሪኳ ዘንድሮም ታሪኳ ነኝ።
ኧረ ተይ ተይ እያሰብሽ አውሪ እናቴ። ዛሬን እኮ የትላንቷን ታሪክ እኮ አይደለሽም።
እኮ ምን ያነሰብሽ ምን የጎደለብሽ?
እቴ ይልቅ ልፍ በይና እንጨትሽን ሰብስቢው። ምንሽ እንዳነሰ በዋሽንት አጣፍጦ እረኛዬን ይነግርሻል።
አቤት አቤት! እና አንቺው ሴቷ አንቺ ጓዴን ያልኩሽ ተሰው ተደርበሽ የተነወረች የረከሰች የጦም ስጋ ብለሽ ተጠየፍሽኝ።
እኔ እንዲህ ያልወጣኝም።
ለካ ላይ ይኖሯል መክረሚያውን ተነ ባልንጀሮችሽ ትቀርባችሁ ትታገሉኝ ትከተላችሁ ትትሸሹኝ የባጃችሁት።
አይ የለም፣ ሰንበሌጥ ደልድለን አንቀልባ አንጥፈን አቅፈን እንቀበልሻለን።
ለምን ለምን ጓዴ? ሌሎቹ ሁሉ ቢቀሩ የኔ ነገር የማይሆንልሽ አንቺ እንዴት ተጠየፍሽኝ? ወድጄን እኮ አይደለም የተደፈርኩት እቴ፣ ፈቅጄን እኮ አይደለም አካሌን ያስተለተልኩት።
ፈቀድሽስ አልፈቀድሽ ምን ለውጥ አለው ብለሽ መኖረሽን አያጠዲያው።
አይ መከራዬ! እናንተ ደግሞ አሽሙረኞች መጡ።
እንጨት ሰባሪቱ የልቤ መድኃኒት እንዴት ነሽ ቤቱ እንዴት ነሽ ቤቱ።
እሺ ፍቅር አለም እንጨት ሰበራው እንዴት ውሏል?
ክሉልን ወዲያ እናንተ እኛ አጉል ቀልድ አንሻም።
ምን እንዴ ምን አልሽ አንቺ? እየዋ እርቅ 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 ገና ወገኛ ነሽና እናቴ እንዴ ጧጢት አንበሳ እሆናለሁ ብላ ፈንድታ ሞተች አሉ።
የኔ አለመኛ እኛ እኮ የጦም ስጋ አልንቃርም፣ የረከሰች ሴት ልንሽ አልመጣንም።
እሺ ተወኝ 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 አንተ።
በላያ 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 አንቺ ሀገሬ ቆንጆ የወንዝ የቡቃያ በላያ በላያ እግርሽ ቢሰበሰብ ባይነሳት ሀገር እግርሽ ቢሰበሰብ ባይነሳት ሀገር የልጅ አገረ ዶቅ እንዳማረሽ አልቀር እንዳማረሽ አልቀር።
ኧረ ተው እናንተ ተው፣ በቃችሁ ተው።
አገባች በሉኝ የሴት ወግ ይድረሰኝ፣ አገባች በሉኝ የሴት ወግ ይድረሰኝ፣ ሰኞ ውሰድና ማክሰኞ መልሰኝ ብላ ብትለምነው ተደፍታ አልቅሳ፣ ብላ ብትለምነው ተደፍታ አልቅሳ፣ ወሮታው ተኩራራ አገሳ እንዳንበሳ፣ ወሮታው ተኩራራ አገሳ እንዳንበሳ፣ ወሮታው ተኩራራ አገሳ እንዳንበሳ።
መቅሰፍቱን ይላክባችሁ እሱ ባለቤቱ ያጠቃባችሁ።
እጎም ለሊቷ ክንፈኝ ክንፈኝ።
የሚሄዱ ነው።
እሺ እህት ሳባ እንዴት ነሽ?
ደህና ነኝ።
እንዴት ነው ስታይኝ እነዚህ ሊፍት ሰጥተው መኪና ውስጥ ካስገቡ በኋላ ድርቅ የሚሉትንና በግድ ወደ አልሆነ ቦታ የሚወስዱትን ባለጌዎች ይመስላለሁ እንዴ?
ኧረ አትመስልም።
ታዲያ ለምንድን ነው እሱን ላደርስሽ ስልሽ አሻፈረኝ ብለሽ የተደረደርሽው? ምን ነው?
እኔ የማላውቀው ሰው መኪና ላይ መሳፈር ጥሩ ስሜት ስለማይሰጠኝ ነው እንጂ ጨዋና ትልቅ ሰው መሆንህን ገና እንዳየሁን ያወቅኩት።
አትሳሳች የኔ እመቤት። ውጫዊ አካልን በማየት ይሄ ጥሩ ነው፣ ይሄ ባለጌ ሰው ነው የሚባልበት ጊዜ ከዘመናት በፊት አልፏል።
ማለቴ ደግመህ ደጋግመህ እንድሳፈር ስትጠይቀኝ የማውቀው መሆኑን እየተገለጠልኝ ስለመጣ ነው እንጂ ውጫዊ አካልን ስላየው ብቻ አይደለም ጨዋ ሰው ነው ያልኩ።
መተዋወቃችንን በማስታወስሽ በጣም አመሰግናለሁ።
ምንም አይደለም።
እማልጎዳሽ መሆኑን ካመንሽ ታዲያ እዚች ጋር ከመኪና ሳንወርድ ጭማቂ ብንጠጣ ምን ይመስልሻል?
ደስ እንዳለሽ።
በጣም ጥሩ የኔ እመቤት፣ በጣም ጥሩ።
አንድ ሁለቴ ተገናኝተናል አይደለ? ኤርሚያስን አውቀዋለሁ ነበር ያልከኝ?
እንዴ ታዲያ ምን ያህል ጊዜ እንደተገናኘን ሳይቀር እያወቅሽ ነው ስታየኝ የተጠራጠርሽው? ዳምጠው እባላለሁ። ስሜን ዘንግተሽው ከሆነ።
እምልህ ትንሽ ተለውጠሃል።
መጣ። ጥሩ። ለእኔ ማንጎ አምጣልኝ። ምን ይምጣልሽ ላንቺ?
ስፕሪስ ይሻለኛል።
ስፕሪስ ለእሱ አምጣላትሽ። እሺ ምን የተለወጠብሽ ታዲያ?
እኔ እንጃ፣ ምናልባት አይኔ ይሆናል። ግን ከስተሃል፣ ፊትም በጣም እኔ እንጃ ብቻ ተለውጠህብኛል። ገርጥተሃል ልበል?
የዘንድሮ ብርድና ንፋስ ማገርጣት አይደለም ገና በቁም ሳያደርቀን ይቀራል ብለሽ ነው?
ኧረ በነገራችን ላይ እኔን ለማግኘት ብለህ ነው ወይ የመጣ ወይንስ?
አረ ምን ይሁነኝ ብዬ፣ መቼም የለመድሽው ቦታ ስትደርሺ ዓይንሽን ጣል ማድረግ ይሻላል አይደለ? አዎ፣ ጣል ሳደርግ ሱቅ ስትዘጊ አየሁሽ። ቀስ በል ስጠኝ፣ ለኔ ስጠኝ፣ እኔ አቀብላታለሁ። ያዥ።
እሺ፣ እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን።
ግን ኤርሚያስ እንዴት አንድ ጊዜ እንኳን ስለ አንተ አላጫወተኝም?
ወንድምሽ እኮ በነዱት መንገድ የሚነዳ የዋህ ልጅ ነው። በዚህ ላይ ለራሱ ተቆርቁረሽም ቢሆን ይሄ ነገር ደግ አይደለም፣ ተው ይቅርብ ስትዩ አይወድም። ደግሞም ጓደኝነታችንም ያን ያክል የጠበቀ አልነበረም።
እንዴ ታዲያ?
ለነገሩ ከኔ ጋር የተጣላ ነው በራሱ ምክንያት ሳይሆን በዛች አምታች ጉትጎታ እንደሆነ ስለማውቅ አላቄምበትም።
ቆይ ቆይ ቆይ፣ ከፍቅርተ ጋር በደንብ ትተዋወቃላችሁ ማለት ነው?
ታዲያስ እያንዳንዷን ጉዷን ጠንቅቄ ስለማውቅባት አይደል የኔና የሱ ጓደኝነት በሽታ የሆነባት።
እንዴ ቅድም አርፋ የማትቀመጥ ዱርዬ፣ አሁን ደግሞ ጉዷን ስትል የሰማው መሰለኝ። ቆይ የምን ጉድ ነው?
ተያት እባክሽ፣ ስለ ሰው ማውራት ጥሩ አይደለም፣ ሀሜት ይሆናል።
No no no፣ በፍጹም አይሆንም።
ተይ ተይ እባክሽ።
ለአንዲት ጀንበር ለመለየት የማይተማመኑ እናትና ልጅን እስከ ማለያየት የደረሰችን ባለጌ ጉድ መስማት በምንም ምክንያት ሀሜት አይሆንም።
በእናትሽ ተይኝ ሳባ። እኔ ጭማቂ ልጋብዝሽ የፈለኩት ትንሽ እንድንጫወት እንጂ ስለማይረባ ሰው እያወራን ጭንቅላታችንን እንድንበጠብጥ አይደለም።
አውቃለሁ አውቃለሁ ዳምጠው። ይኸው ግን ምን መሰለ፣ ምናልባት ከምትነግረኝ ነገር ውስጥ ኤርሚያስን ጨክኖ እንዲቆርጥ የሚያደርገው ነገር ካገኘ እኮ ብዬ ነው።
ምንም አያውቀው ነገር አለና ነው እሱ አንቺ እንዲቆርጥ የምታደርጊው? ሁሉንም እያወቀና እየነገርኩት አይደል እንዴ ይሁን ብሎ የገባበት።
ወይኔ ወይኔ ሳባ፣
አንቺ አትናደጂ አትናደጂ ሳባ። መቼም እስካሁን ወደ ሌላ ነገር ሳይገባ የቀረ አይመስለኝም። ያልገባ ከሆነ ግን ጤንነቷን እንዲያስመረምር ንገሪው። ያኔ ቁርጡን ከውጤቱ ያገኘዋል።
ቁርጡን ስትል እንዴ ጭራሽ ጭራሽ በኤችአይቪም ትጠረጥራታለህ?
የኔማ ቤት በዚህ ወቅት እሷን አይደለም ማንንም እጠረጥራለሁ። እሷ ደግሞ ያን ሁሉ የብርማ ጎረምሳ በየጉድባው ይዛ ስትጋደም ኖሯ ከሌለባት በእርግጥ በሽታው ራሱ የለም ማለት ነው።
ወይኔ በቃ ወይኔ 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 እማዬ ጉድሽን አልሰማሽ። ወይኔ
በእናትሽ ሳባ ተይኝ፣ በቃ ተይኝ።
እኔ አልተውህም። አሁንም አለቀም አለቀም። ይኸውልህ አንዴ ጀምራልኛል፣ ጨርስልኝ። ጉዴን ሳትነግረኝ ዝም እንድትል አልፈቅድልህም።
ወይ ጣጣ እንዴ! እኔን እያስጨነቅሽኝ እኮ ነው ሳባ።
ግድ የለም ግድ የለም ዳምጦ፣ ባስጨነቅም የዛሬን ብቻ ነው ንገረኝ።
ምን ነው እግሬን በሰበረው እግዚአብሔር።
እንዳስቸገርኩ ይገባኛል፣ ግን በእናትህ የዛሬን ብቻ ቻለኝና ሁሉንም ሳትደብቅ ንገረኝ በእግዚአብሔር።
በቃ ሀገር ያሰለቸኝ ዱርዬ መሆኗን ነገርኩሽ አይደለም እንዴ? ስለዚህ ዱርዬ ሊኖረው የሚችለውን ነገር ሁሉ እሷም ይኖራታል ማለት ነው እንዴ ልጅቱ ይሄን ያክል የማያገባት አይነት ነች እንዴ?
እኮ። ቆይ ለምሳሌ
ቆይ አንቺን ለማስረዳት የግድ ዲቃላ ብዬ ይህንን ቆሻሻ ስም መጥራት አለብኝ?
ምን አልክ?
በቃ ይሄን ነው የምትፈልጊው?
ምን አልክ? ዲቃላ? አምላኬ!
አጅሪት ምን ማንን ፈርታ እፍረት ብሎ ነገር ያልፈጠረባት አይን አውጣ አይደለችም እንዴ? በወንድምሽ ደሞዝ ዲቃላዋን ልታሳድግ ገጠር ሄዳ አምጥተዋለች። ከፈለግሽ ሄደሽ ልታዩ ትችያለሽ። በቃ
ወይኔ አምላኬ!
ባለፈ ነገር መበሳጨትና በሐዘን መብሰልሰል ሌላ አዲስ ችግርን መጋበዝ ነው ይላሉ ፈረንጆቹ። ይህን ሁኔታ ነው እንግዲህ በዮናስ ላይ የምናየው። ቤተሰቦቹን ባየ ቁጥር ያዝናል፣ ያለቅሳል፣ ክፍት ይለዋል። እስከ መቼ በእንዲህ ሁኔታ ሊቀጥል? በቡሃ ላይ ቆረቆር ይሉት ነገር በታሪኳ ላይ ደርሷል። በግፍ መደፈሯ ሳያንስ የጎረቤቶቿ መተረቻ ሆናለች። ስድብም ጭምር ደርሶባታል። ምን ይሻላታል? ተዋንያን መስከረም ኪዳኔ እንደ ታሪኳ፣ ሰርካዲስ ገላው እንደ ታሪኳ ጓደኛ፣ ወለላ ሰፋ እንደ ወይዘሮ ሙሉ፣ ችሮታ ኮልካይ እንደ አቶ ገዝሙ፣ ነብዩ ባዬ እንደ ዮናስ፣ ናፍቅሽ ተስፋዬ እንደ ላምሮት፣ ትዕግስት ግርማ እንደ ሳባ፣ ሽመልስ አበራ እንደ ዳምጤ። ደራሲያን አዲስ ገብረ ማርያም፣ ዳንኤል አበበና መስፍን ጌታቸው። አዘጋጅ መስፍን አሰፋ። ይህንን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን በአድማጮቻችን ስም ከልብ እናመሰግናለን።